ኮምፒውተራችሁ ላይ አማርኛን እንደፈለጋችሁ type ለማድረግ ወይም ለመጻፍ ግዴታ Power ግዕዝን መጫን የለባችሁም። ከዛ ይልቅ ሁለት basic ቴክኒኮችን አሳያችኋለሁ። ያለ Power ግዕዝ አማርኛን እንደፈለጋችሁ offline ም ሆናችሁ ኦንላይን ሆናችሁ ልትጽፉበት የምትችሉት። ከዛ በፊት ግን ለማታውቁኝ ሔዋን ነኝ። Please ለ YouTube ቻናሌ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። በየጊዜው የምለቃቸው ቪዲዮዎች እንዲደርሷችሁ የ notification sign ተጫኑ። ቪዲዮዬን like ና share በማድረግ ጀምሩ። አብራችሁን ቆዩ።
Universal Tube.
የመጀመሪያውና በጣም አሪፍ ነው ብዬ የማስበው setting ውስጥ እንገባለን። Then click this one, time and language። አሁንም ይሄን click፣ then language የሚለውን ይሄን click ታደርጋላችሁ። ከዛ ወደ ታች ትንሽ scroll ታደርጉና add language የሚል አለ። ለምሳሌ እኔ አሁን አማርኛ አይደለ? ስለዚህ አማርኛ እዚህ ጋር እንደምታዩት already install ተደርጓል። So add language የሚለውን click ታደርጉና ወደ ታች scroll አድርጋችሁ አማርኛን search ታደርጋላችሁ። እኔ already install ስለተደረገ አሁን uninstall እስካላደረግኩት ድረስ install ማድረግ አልችልም። Because already selected ነው። ከዛ ይሄኛውን select አድርጋችሁ ለምሳሌ እኔ አሁን ሌላ language ለምረጥ፣ ይሄኛውን select ታደርጉና next የሚለውን ይሄን click ታደርጋላችሁ። ከዛ እንደዚህ አይነት option ይመጣላችኋል። Install የሚለውን ይሄን click አድርጋችሁ install ታደርጉታላችሁ። አሁን እኔ ይሄ install ማድረግ አልፈልግም፣ ምክንያቱም አማርኛ የምፈልገው አማርኛም እዚህ ጋር እንደምታዩት already install ተደርጓል። ከዛ ይሄን ዘግታችሁ ትወጣላችሁ። እንዴት ነው አማርኛን እንደፈለግን type ማድረግ የምንችለው? Word ላይ ሊሆን ይችላል፣ browser ላይ ሊሆን ይችላል፣ anywhere ከኮምፒውተራችን ላይ ሆነን window ን እና ወይም ደግሞ እችኛዋን sign እና ይሄን ትልቁን space ኡን በአንድ ላይ ፕረስ እናደርጋለን at same time። ከዛ ያስመርጠናል። ለምሳሌ እኔ click አድርጌ ላሳያችሁ። እነዚህ ኦፕሽኖች ይመጡላችኋል። So Amharic ከፈለጋችሁ Amharic፣ ግዕዝ አማርኛ ከፈለጋችሁ ግዕዝ አማርኛ፣ English ከፈለጋችሁ English። ልክ ይሄንና ይሄን በተመሳሳይ click click ስታደርጉት ያስመርጣችኋል። ለምሳሌ እንግሊዝኛ ከሆነ አሁን select ተደርጓል። Okay፣ Amharic ከፈለጋችሁ just አሁንም ይሄን window ን እና space ኡን click ስታደርጉት ወደዚህ ይወስዳችኋል። Then ግዕዝ አማርኛ ከሆነ ደግሞ እንደዚህ ያደረጋችሁ አሁንም ወደ ላይ ለመመለስ ራሱን ይሄን window እና space ን ትነካላችሁ። ልክ እንደዚህ ያደረገ ያስመርጣችኋል። For instance አማርኛ ጽፌ ላሳያችሁ። ይሄኛውን select አደረጉት Amharic የሚለው። ከዛ እዚህ መጣችሁ ሀ ስንል ለምሳሌ HE ነዋ። ሁ ስንል HU፣ ሂ ስንል HI፣ ሄ ስንል HIE እንደዚህ ያደረግን ከዛ መ ME፣ ሙ MU እንደዚህ እያደረግን ምንም ሳንጨናነቅ አማርኛን እንደፈለግን type ማድረግ እንችላለን። Offline ሆነን ኦንላይንም ሆነን ማለት ነው። Okay፣ አሁን እንደምታዩት type እያደረገ ያለው በአማርኛ ነው አይደል? Okay፣ በእንግሊዝኛ መጻፍ ከፈለጉስ አሁን እዚህ keyboard ኡ ላይ እንመጣና window እና space ን ይህን ባንድ ላይ ፕረስ ስናደርገው ወደ እንግሊዝኛ ይቀይርልናል። ስለዚህ just እንደዚህ እናደርጋለን። አሁን ድጋሚ እዚህ ጋር እስኪመጣልን ድረስ ድጋሚ እንነካዋለን። አሁን እንግሊዝኛ select ተደርጓል። አያችሁት? እንደዚህ እንደፈለጋችሁ በቀላሉ English ከፈለጋችሁ English፣ Amharic ከፈለጋችሁ Amharic type ማድረግ ይቻላል ማለት ነው። ይሄ already አንዴ install እስካደረግነው ድረስ እና uninstall እስካላደረግነው ድረስ አማርኛ ከፈለግን አማርኛ፣ እንግሊዝኛ ከፈለግን እንግሊዝኛ፣ ኦንላይንም ሆነን offline ም ሆነን መጻፍ እንችላለን። ሁለተኛው methods online Amharic keyboard ን መጠቀም እንችላለን። እንዴት ላሳያችሁ። Online Amharic keyboard ልክ እንደዚህ search ታደርጉና then enter፣ ከዛ ይመጣላችኋል። Click this one። ከዛ ከፈለጋችሁ ሀ ሁ ሂ እንደዚህ እየነካችሁ መጻፍ ትችላላችሁ የምትፈልጉትን ነገር። Sorry፣ ሀ ሁ ሂ ያልኳችሁ ማለት ነው። እና እንደዚህ መጻፍ ይቻላል የምንፈልገው ነገር። Okay፣ ዲቃላ ሆሄ የምንላቸው እዚህ ጋር አሉ እና እንደፈለጋችሁ እዚህ ጋር መጻፍ ትችላላችሁ። ከዛ ይልቅ ደግሞ በጣም ቀላሉ just ዝም ብላችሁ keyboard ኣችሁ ላይ ለምሳሌ ሀን ለመጻፍ HE ነው። በቃ እንደዚህ ስትጽፉ ይጽፋል። ከዛ በን ለመጻፍ BE ነው። ፐን ለመጻፍ FE። So እንደዚህ ያደርጋችሁ just እንደፈለጋችሁ keyboard ኣችሁ ላይ type ማድረግ ትችላላችሁ። ቀጥታ ይሄን ሳትጠቀሙ ማለት ነው። Already online Amharic keyboard የሚለውን ከከፈታችሁት በኋላ keyboard ኣችሁ ላይ በእንግሊዝኛ የጻፋችሁለት ወደ አማርኛ ይቀይርላችኋል። ሀ ማለት HE እንደሆነ ያውቃል። ሁ ማለት HU እንደሆነ ያውቃል። ሂ ማለት HI እንደሆነ ያውቃል። ሄ ማለት HIE እንደሆነ ያውቃል። ይሄ በጣም ቀላል method ነው። ነገር ግን ይሄ always you must be online፣ online ከሆናችሁ ወይም ደግሞ ኢንተርኔት ካለ ነው የሚሰራላችሁ። የመጀመሪያው ግን ቅድም ያሳየኋችሁ already አንድ setting ላይ ካስተካከላችሁት Power ግዕዝ አያስፈልጋችሁ። ምክንያቱም Power ግዕዝ always ኮምፒውተራችሁን ስታስነሱ startup ያደርጋል። እንዲሁም ደግሞ just application ኑ by itself ቦታ ይይዛል። ስለዚህ አማርኛን በጣም በፍጥነት በቀላሉ በዚህ way መጻፍ ትችላላችሁ። Simple የሆነ mechanism ነው። Please እስካሁን አብራችሁ ቆይታችሁ YouTube channel ን subscribe ካላደረጋችሁ subscribe አድርጉ። ሀሳብ አስተያየታችሁን comment section ላይ አስቀምጡልኝ። ቪዲዮ like እና share አድርጉ። በሌላ ቪዲዮ በሌላ time እስካገኛችሁ መልካም ጊዜ። Bye bye።